واغفر لي ما لا يعلمون ولا تؤاخذني بما يقولون. اللهم لا سهل إلا ما جعلته سهلا وأنت تجعل الحزن إذا شئت سهلا. اللهم صل وسلم على سيدنا محمد النبي الأمي وآله وبارك وسلم. أما بعد، السلام عليكم ورحمة الله وبركاته.
وعليكم السلام ورحمة الله وبركاته.
ويقول الله تعالى بعد أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم. هو الله الذي لا إله إلا هو الملك القدوس السلام المؤمن المهيمن العزيز الجبار المتكبر، سبحان الله عما يشركون. هو الله الخالق البارئ المصور، له الأسماء الحسنى، يسبح له ما في السماوات والأرض وهو العزيز الحكيم. صدق الله العظيم. وقال المصطفى الكريم صلى الله عليه وسلم: لا يؤمن أحدكم حتى يكون هواه تبعا لما جئت به. በአላህ መልካም ፈቃድ في مشيئة الله በሳምንቱ ደግሞ ተገናኘን። አላህን ልናመሰግነው ይገባናል። በአንድ ሳምንት ሰው ስንት ሰው ይሞታል ማለት ነው። የዙህርንም ሰላት በጀምዓ ላሰገደን አላህንም እናመሰግነዋለን። በዚህ ሐለቀተ ተሕሊምም ደግሞ ያስቀመጠልንም አላህን እናመሰግነዋለን። لئن شكرتم لأزيدنكم ولئن كفرتم إن عذابي لشديد። ዛሬ ወንድሞች የምንመካከረው ነገር ቢኖር ስለ ቀንደኛው ጠላታችን ጉዳይ ነው። ስለማይተኛልን ጠላት ጉዳይ ነው። ይሄ ነገር ዛሬ አይደለም፣ ጥንት ነው። እዚህ መሬት ላይ ይኖሩ የነበሩት ጅኒዎች ናቸው። መጀመሪያ ከላይ አገባቡን በደንብ አድርገህ ተከተል። ሰው የሚባል ነገር አልተፈጠረም። መሬት ላይ የሚኖሩት ጅኒዎች ናቸው። በሰማይ ላይ የሚኖሩት ደግሞ መላኢከቶች ናቸው። ጅኒዎች አይነታቸው በጣም ብዙ ነው። በጣም ብዙ ነው አይነታቸው። ልክ የኔና አንተ ብዛት እንዳለን እነሱም ብዛት አላቸው። በምድር ላይ እጅግ በጣም አድርገው ፈሳድን ሲያበዙ አላህ ሱብሓነሁ ወተዓላ ሁኔታቸውን ተመለከተና የመላኢካ ጦር ልኮባቸው መላኢከቶች በደንብ አድርገው ጨፈጨፏቸው። በዛ ጊዜ በጣም ሳሊሕ የነበረ ከጅኒዎቹ መሃል ማለት ነው። በጣም ሳሊሕና ዓቢድ የነበረው ዛሬ ሸይጣን የምንለው ትክክለኛ ስሙ ደግሞ አዛዚር ነው። እሱ ብቻ ሳሊሕ ስለነበረ እሱም ብቻ pick አድርገው ወስደው ሰማይ ላይ ያስቀመጡት። ከመሰረቱ ነው ማወቅ አለብህ። ዝም ብለህ ብቻ ሸይጣን ሸይጣን አትበል። ሰው ለራሱ አሁን ባህሪው የሸይጣን ነው። እሱን ማማት ስለማይችል ከየት እንደመጣ መጀመሪያ ማወቅ ያስፈልጋል ማለት ነው። ከዛ እዛ ላይ ቁጭ ብሎ ብዙ አመት ኢባዳ አደረገ። ሐቂቃ ነው። كان አብዱራህማን በጣም በጣም كان አብዱላህ የአላህ ባሪያ ነበር። ወደ 250 ሺህ ዓመት አካባቢ ላይ ስጁድ ለአላህ ወርዷል። ዓሊም ነው። አንተ የምታጭበረብረው አይደለህም። አንተ ልታታልለው የምትችለው على طريقة رسول الله صلى الله عليه وسلم የመጣህ እንደሆነ ብቻ ነው። በፍጹም ተስፋ የማይቆርጥ ሊተኛ የማይችል የማይተኛልን አላህ በቁርአን ላይ 90 ጊዜ ጠቅሶታል። عدوي وعدوكم فاتخذوه عدوا። ከዛ በኋላ እዛ ቦታ ላይ አቢድ ሲሆን አላህ ውስጡን አየው። በጣም በጣም አየው። በጣም ነው ያየው። ምን አለ አላህ جل جلاله መላኢከቶቹን? صل على الرسول አብደላ። وإذ قال ربك للملائكة إني جاعل في الأرض خليفة قالوا أتجعل فيها من يفسد فيها ويسفك الدماء ونحن نسبح بحمدك ونقدس لك قال إني أعلم ما لا تعلمون። ሰው የሚባል ነገር ልፈጥር ፈልጌያለሁና ምን ይመስላችኋል ብሎ መላእክቶችን አማከራቸው አላህ። ምን ያደርግልሃል? ይኸው መሬት ላይ የሞሉት ጅኒዎች ደም ማፋሰስና ፈሳድ በስተቀር ስራ ስለሌላቸው ሌላ ደግሞ ደም የሚያፋስስ ወንጀል የሚሰራ አደብ የሌለው ነገር ልትፈጥር ነው ወይ አለ። قال إني أعلم ما لا تعلمون። መላኢከቶቹ ምንድነው እኛ አለንልህ አይደለም ወይ? የማይበሉ የማይጠጡ ወንጀል የማያውቃቸው፣ እናንተ የማታውቁትን ነገር እኔ አውቃለሁ አለ አላህ። ሱብሓነላህ። መፍጠር አስፈለገውና ማንን ፈጠረ? እንግዲህ አደምን ሊፈጥር ነው። ወደ ሸይጣን እመለሳለሁ። ስለዚህ መፍጠር ስለፈለገ መጀመሪያ ጅብሪልን ወደ መሬት ላከና ሂድና አፈር ይዘህልኝ ና ነው። ጅብሪል አፈሩን ሊያፍሰው ሲል መሬቷ اتق الله አለችው። اتق الله፣ አላህን ፍራ አለችው። ሳያፍስላት ተመልሶ ተመለሰ ሄደ። ምንድን ነው? አላህን ፍራ አለችኝ፣ ፈርቼ መጣሁ አለ። ቀጥሎ ሰይድና ሚካኤል ነው የተላከው፣ እሱም እንደዚሁ። በሶስተኛ የተላከው መለከል መውት ነው። በተለምዶ እኛ አዝራኢል የምንለው። አላህን ፍራ አለችው። አንቺው ራስሽ አላህን ፍሪ አለ። የሚፈራህ እንዳይመስልህ ማለት ነው። አንድ ቀን ከሱቅህ ውስጥ ይጠራሃል። ምን እያለችህ ነው ይዘህ የመጣኸው አለው አላህ። አላህን ፍራ አለችኝ፣ አንቺ ራስሽ አላህን ፍሪ ብዬ ነው ይዤ የመጣሁት አለ። ነው አዎ። አላህን ፍራ እያለችህ ይዘህ እንደመጣኸው አንተ ራስህ ነህ ሩህ የምታወጣው። ማን ተሰራ? አደም። ሸይጣን እየተመላለሰ ይመለከተዋል። ሲያየው በመቀመጫው ገብቶ በአፉ፣ በአፉ ገብቶ በመቀመጫው ይወጣል። ምን አለ ሸይጣን? ይቺ ልታጠቃኝ የምትችል ጠላት አይደለችም አለ። ምክንያቱም የጅኒዎች የሰውነት ክፍተት ስለሌለው ነው። የእኛ ሰውነት ክፍተት ስላለው ነው። وخلقنا الجان من مارج من نار فبأي آلاء ربكما تكذبان። صل على الرسول። አንድ ቀን ግን ሲገባ አደም ክንዱ ስንት ነው? ቁመቱ 30 ክንድ ነው። አሁን አንተ ከእሱ ጋር ስትታይ ማለት የትራስ ሳይክል የሆነ ነገር ምናምን፣ በዚች ቁመትሽ ደግሞ ትኮሪያለሽ። ያ ሐፊዝ ያ ሰላም። ሲገባ እዚህ ሲደርስ ልቡን አየ። በጣም ሲያንጸባርቅበት ጊዜ ሸይጣን ደንግጦ ወጣና አደም ገላ ውስጥ ያየሁት ነገር ምንድን ነው አለ። ያ ሸይጣን እሱ ነገር ቀልብ ይባላል አለ። ይሄ የኔ መቀመጫ ነው፣ ሌላ ነገር እንዲቀመጥበት ፈቃደኛ አይደለሁም። በዱንያ ላይ ሁለት ቤት አለኝ፣ አንዱ መስጂድ ነው፣ አንዱ የሙእሚኖች ቀልብ ነው አለ። اللهم اجعلنا من المؤمنين። ሌባ ቤት ከገባ በኋላ በር ብዘጋ ምን ያደርግልሃል? ለመክፈት مستعد ነህ?
ኢንሻአላህ።
ሌባ ቤት ከገባ በኋላ በር ትዘጋለህ? የምናስወጣው አላህ ያድርገን። ሌባው ዛሬ መውጣት አለበት።
ኢንሻአላህ።
مستعد ነህ አይደለ?
ኢንሻአላህ።
ሳይገባ ነው በር የምዘጋው እንጂ ሌባ ከገባ በኋላ። ከዛ በኋላ أيوه ሰበሰበና መላኢከቶች أيوه وإذ قال ربك اسجدوا للملائكة اسجدوا لآدم ስገዱ አላቸው። መጀመሪያ የሰገደው እስራፊል ነው። ጅብሪል በዛ ገላ ላይ ሰግዷል። ከትናንት ወዲያ ገብርኤል ነበር አለ ሊሰግዱለት እኮ ይሄዳል። ጅብሪል ሰግዶበታል ሰውየውን። አሁን በግልባጭ እኔ ልስገድብህ። አልሐምዱሊላህ በል እስቲ። ይሄን ያላረገህን አላህ እስቲ አመስግን። ይሄ የኔና አንተ ገላ መላኢከቶች የሰገዱበት ገላ። ሰዎች ደግሞ አሁን ካልሰገድለት አሁን ህዳር ነው የሚቀጥለው ደግሞ ማን ነው? ታህሳስ አለ ወይ? ታህሳስ 19 ደግሞ ሐረር ላይ እንገናኛለን። የአመቱ ገብርኤል ዋናው እዛ ነው ያለው original። አይምታታብህ አባዬ። አላህ ነው፣ አላህ ነው፣ لا إله አንድ ነው። يا أخي የሰማንያ ቦታ የተከልከውን አንድ ቀን መስጊድ እናደርገዋለን ኢንሻአላህ። صل على الرسول። ከዛ በኋላ አላህ ስገዱ ሲል ሁሉም ሲሰግዱ ሱጁድ ማለት አሁን እኔ እናንተ ምን ወርዶ ሱጁድ አለ።
ይሄን እናንተ የምንወርደው ስጁድ ለአላህ ብቻ ነው። አላህ ያለው መላኢከቶች እንዲህ ቆመው እንደቆሙ ጅብሪል ገላ ላይ እንዲህ ማለት ነው። አጅሬ ቀጥ ብሎ ቆመ። ለምንድን ነው የማትሰግደው አለ። لم لا تسجد ما خلقت بيدي፣ በእጄ የሰራሁትን ነገር እንዴት አትሰግድበትም? ጥያቄ ይሄ ነው። ትዕቢተኛ አይደለ ሸይጣን? ተመልከት። هذا الذي كرمت علي፣ ይህንን ነው እንዴ ከኔ የተሻለ ያደረግከው አለ እኮ አላህ። የሸይጣን ሰምለበስ ውስጠ ወይራ ንግግር ነው። ይሄ የሰው ልጅ ማለት ውስጡ ይሸታል፣ ይገማል። ለዚህ ነው ወይ የምሰግደው ነው አባባሉ። አላህ ምን አለው? አይዋ በል ውጣ ከጀነት ከረሕመቴ ውጣ አለው። ወጣ። ከመውጣቱ በፊት ያለውን እነግርሃለሁ። ያ አላህ አለ። አዎ። اللهم انظرني إلى يوم يبعثون። አንደኛ license ያዝ። ጌታዬ እስከ ቅያማ ቀን ድረስ አቆየኛል። ምን ልታደርግ? لأحتنكن ذريتهم إلا قليلا። በጣም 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 ትንሽ ካልሆነ በስተቀር ለአንተ የሚገዛልህ አታገኝም። በጭራሽ። ሁሉንም አሳስቼ አሳስቼ ወደ ራሴ አደርገዋለሁ አለ። በጣም ጥሩ አለው አላህ። አንተን የተከተለህን በሙሉ ጀሃነምን እሞላለሁ አለ። ግን እወቅ አለው ሸይጣን፣ وعزتي وجلالي፣ በሀያልነቴና በትልቅነቴ ይሁንብኝ አለው። አይዋ፣ እነሱ ደግሞ ሲያጠፉ እኔ ደግሞ አፍላቸዋለሁ አለ። እኔ ደግሞ እነሱ ወስጄ ማስገባት የማይቀር ነገር ነው ይላል። ከማን ጋር ነው እየተፎካከረ ያለው? ስማ፣ እንዳትሳሳት። የከተማ ሰው አይደለህ አንተ? አትሳሳት። ከተፈጠረው ፍጡር ውስጥ አላህን በመፍራት አንደኛ ሸይጣን ነው። አሁን ያስቸገረን ሰው መሳይ ሸይጣኑ ነው። አይፈራም። ድርቅ ያለ ፈጣጣ፣ ሐቅ ላይ ለመቆም የሚፈልግ። ሐቅ ላይ ቆማለሁ ካልክ ሐቅ ያንቅሃል። በዚህ አይነት ከተዛዛቱ በኋላ የአንደኛው license ምንድን ነው አልኩ? አይዋ፣ እስከ ቅያማ ቀን ድረስ አይሞትም። ስንት አንቢያ ሞቷል፣ ስንት ሰሃባ፣ ስንት ወልይ፣ ስንት መሻይኽ ሞቷል፣ ስንት ሳሊሕ ሞቷል። እሱ አሁንም አለ፣ አይሞትምም። ምክንያቱም የት እንደሚያዝ ያውቃል ሸይጣን። ሸይጣን የት እንደሚያዝ በጣም አድርጎ ያውቃል። እንደዚህ አይነት ቦታዎች ላይ አይገባም። ማንንም ቢሆን ሳይሞክር የሚቀር ነገር አይደለም። ከዛ በኋላ ወጣ። አንደኛ license ኡ ማን ነው? ዱዓውን አላህ ተቀብሎታል። ጌታዬ እስከ ቅያማ ቀን ድረስ አቆየኝ ነው። እስከ ቅያማ ቀን ድረስ አለ። አንድ ቆይቶ ቆይቶ ደግሞ መጣና ያ ረቢ አለ። አዎ፣ እንዴት አድርጌ ነው የዚህን ሰውዬ ዘር ማጭበረብረው? ቁርአን አትቀራም እንዴ አንተ? እና ጤና ተበት ሄዳ ስትል ልትሞት ነው። صل على الرسول አብዱላህ። ሱረቱል ኢስራ ላይ ግባና በሰፊው ይነግርሃል። እንዴት አድርጌ ላጭበርብረው ይህንን የዚህን ሰውዬ ዘር። واستفزز بصوتك من استطعت منهم፣ በሚያማልለው ድምፅህ አማላቸው አለ። ስንት ዘፋኞች አሉ? ስንት ዘፋኝ አለ በዓለም ላይ? واستفزز بصوتك من استطعت منهم። ምድረ ራፐሮች አሁን ይሄ በቴሌቪዥን የምታያቸው፣ ለነገሩ ዘፈንም ዘፋኝም የሌለበት ዘመን ነው። የሚንቀሳቀሱ አሻንጉሊቶች ብቻ ነው ያሉት። واستفزز بصوتك من استطعت منهم፣ أيوه፣ واجلب برجلك وخيلك وشاركهم في الأموال والأولاد። ሚስቴ ሚስቴ፣ ልጆቼ ልጆቼ፣ ድርጅት ስራ ብቻ እንዲል እንጂ አይዋ ዚክር አላህ የሚባል አንሳለት። وشاركهم في الأموال والأولاد፣ ቤተሰብ ውስጥ ግባና ቋንቋቸውን አለያያቸው። ዛሬ አባትና ልጅ አባትና ልጅ አይመስሉም እኮ። ይኸውና እኮ ልደታ ፍርድ ቤት አባትና ልጅ እኮ ፍርድ ቤት ቆመዋል። ሁለቱም ግን መስጊድ ሄደው ይሰግዳሉ። ወንድማማቾች ናቸው። አይዋ ገብቷል። በገንዘብ ተጣልተው ይኸውና በሴት ተጣልተው 3 ዓመት 4 ዓመት የማይነጋገር ብቻ ነው። አንድ ቀን ለምን ሰገድክ ተባብሎ እኮ ተጣልተው አያውቁም።
ወይ በሴት ወይ ደግሞ በዱንያ። ሙሐመዱን ረሱሉላህ። اتقوا الدنيا والنساء። ተፈራችሁ አይቀር አዎ፣ ሴትና ዱንያ ፍሯል። حب الدنيا رأس الخطيئة። የሁዳን አላየህም? አሁን በዓለም ላይ የሚሰራው ስርጭት በሴት ነው እኮ የሚሰራው፣ በሴቶች ነው የሚሰሩት። የምታያቸው ፊልሞች በሙሉ በሴቶች ነው የሚሰራው። አንተ ግን የእነሱ ተከታይ ነህ። እመጣልሃለሁ ወደዚህ። ሁለተኛ license ምንድን ነው? أيوه፣ ሁለተኛ license ምንድን ነው? አንደኛው እስከ ቅያማ ቀን ድረስ አለ። ሁለተኛው ማጭበርበሪያው መንገድ ተሰጥቶታል። አላህ ነው። أيوه፣ የሸይጣን ዱዓ ይሰማል። አንተ ግን ዱዓዬን አልሰማህም የምትል እስቲ ይግባ። እንዲያውም የዛሬ 2 ዓመት አንድ ልጅ መጣና እኔም እንደው ጃሂል ነው ብዬ ገምቼው ነበር ኡስታዝ አለኝ። ያው አንድ ዜና ልነግሮት ነው የመጣሁት አለኝ። ምንድን ነው አልኩት። እኔ ጃሂል ነው ብዬ ገምቼዋለሁ። ልጁ ለካስ ከእኔ በልጦ ቁጭ ብሏል። ሸይጣን እኮ ሄዶ አላህ ጋር ዱዓ አደረገ አለኝ። ምን ብሎ? ያ ረቢ ሰዎች በሙሉ የኔን ስራ እየሰሩ ነው፣ እኔ ስራ አጣሁኝ። እና እንዴት ነው ተቀብሎት መጥቷል፣ ተጠንቀቅ ኡስታዝ አለኝ። እዚህ ስንቀመጥ ደህና እንመስላለን አይደል? አላህ በሂዳያ መስመር አላህ ይምራል። አይዋ ከዛስ በኋላ ሸይጣን አንዲትም ነገር የማድረግ መብት እንደሌለ አላህ ነግሮታል። እስቲ ከላይ ወደ ታች እንምጣና እንነጋገር። ከማን እጀምርልሃለሁ? ከነቢዩላህ ሙሳ እጀምርልሃለሁ። ምንድን ነህ አንተ? ትላልቆቹን ፈትኗል እኮ አላህ ሱብሓነሁ ወተዓላ። ገብቷል። የሸይጣንን ፈተና ያልቀመሰ ሰው እንዴት ተብሎ ሙእሚን ሊባል ይችላል? ከሙሳ ጋራ በጣም ይኸው ሙሳ በዛ ዘመን ስንት ዓመት ነው አስቦ እስቲ ገብቷችኋል ነገሩ። ዓለም ሰላም የምትሆነው ሸይጣን ከአላህ ጋር የታረቀ እንደሆነ ብቻ ነው አሉ እሳቸው። አሁን ደግሞ ትንሽ እንደው ፖለቲካ ነገር ተምራ የመጣች ደግሞ ዓለም ሰላም የሚሆነው የጦር መሳሪያ ቅነሳ ሲመጣ ነው ይለኛል። ሙሳን የገባውን ይሄ ሰውዬ አልገባውም። ሰሉ አለ ረሱል። ስለዚህ ምን ያደረጉ ሙሳ አላህን ከሸይጣን ጋር ለማስታረቅ አላህ ጋር ሄዱ። ምን አላቸው አላህ? ያ ሙሳ ለአንተ ክብር ስል አዳምጥ፣ ለአንተ ክብር ስል أيوه ሸይጣን እንታረቀዋለሁ አለ። ሂድና ንገረው أيوه አደም ቀብር ላይ እንዲሰግድ ንገርልኛል። ቀብር ላይ መስገድ ደግሞ ኦፍሳይት ነው። ቀብር ላይ ይሰገዳል እኮ። አሁን ቀብር ላይ ስገዱ የሚሉ ሰዎች መጡ እኮ ደግሞ ያለ ራሱ ያኛው እረፍት ላይ ነው። ምን ያለው ሰውዬ አልሰማም። ያ የትኛው የት ይሰማል ብለህ ይላል። صلوا على الرسول። በኋላ መጡና ነቢዩላህ ሙሳ ደስ ብሏቸው መልስ ያገኙ መስሎ ለሸይጣን ነገሩት ይህን ነገር። አያ ሙሳ አላቸው፣ እኔን እንኳን ከአላህ ጋር ለማስታረቅ በመፈለግ አመሰግንሃለሁ። የዚች አይነት ጨዋታ እንኳን ታቆማለህ። አይሆንም፣ ይሄ እንኳን የሚሆን ነገር ቀብር ላይ መስገድ ምን እንደሆነ ያውቀዋል። ምን አላቸው? ያ ሙሳ እኔን ከአላህ ጋር ለማስታረቅ በመፈለግህ አመሰግንሃለሁ። የምሰጥህ ምክር አለኝ። أيوه ተቀበለኝ አላቸው። ያ ሙሳ አንደኛ لا تغضب አትቆጣ አላቸው። ቁጣ ያለበት ቦታ ያለሁት እኔ ነኝ አለ። ክብሪቱን ላጣረግና ዳር እቆማለሁ። ሰው እዛ أيوه ሲጣለዝ ይኖራል አለ። አትቆጣ፣ لا تغضب። ሁለተኛ ያ ሙሳ መንገድ ላይ ስትሄድ፣ አሁን ለአንተ እየነገርኩ ነው። በእግርህም ስትሄድ፣ ወደ ስራም ስትሄድ፣ ከስራም ስትመለስ أيوه ብቻህን አትሂድ፣ ምን ዚክር እያደረግክ ሂድ አላቸው። ሰው ደግሞ ዝንጥ ያለ ልብስ ለብሶ ብቻውን እያወራ እየሄድ ነው። ኧረ እባክህ ዚክር አድርግ፣ ከፊት ወስዋስ ከኋላ ኸናስ አስገብቶልሃል ማለት ነው። አላህ ነጃ ያውጣ። ዚክር አድርግ ስትሄድ፣ ስትመለስም ዚክር አድርግ። لا تنس ذكر الله፣ ዚክርን አትርሳው። ስትሄድ ብቻህን አትሂድ፣ ዚክር እያረክ ሂደው። ሶስተኛ አለው أيوه ከማታቃት ሴት ጋር ቆመህ እንዳትነጋገር አለው። ነግሬሃለሁ፣ አሳስትህና ሌላ ስራ ውስጥ እንዳላስገባ ይችን ምክር እሰጥሃለሁ። ከሙሳ ጋር ያለው ጨረስን። ቀጥሎ ማጋ መጣ? أيوه ነቢዩላህ ያሕያ ጋር عليه الصلاة والسلام። صل على الرسول አብደላ። ነቢዩላህ ያሕያ ጠየቁት ሸይጣን ምን አሉት? አዎ የሰው ልጅ እንዴት ነው የምታየው አሉት።
በሶስት ነው የማየው። አንደኛው እንዳንተ አይነት ጠንካራ ነው፣ አንደርስበትም አለ። ሁለተኛው የራሳችን ነው አለ። ኸምሩንም ዚናውንም አይዋ እንደፈለግ ነው። አንዳንድ ቀን ደግሞ ለቀቅ እናደርገውና እናሰግደዋለን አለ። የውሸት ሰላት ገጭ አድርጎ ይመጣልኛል አለ። ረመዳን ሲመጣ ሙስሊም አደርገዋለሁ አለ። ተስቴዲየም ተቀብዬ ቤቴ ነው የምከተው አለ። ሰሊ አለ ረሱል አብደል። አንተን ነው እኮ እኔን መስሎ ነው። አይዋ ይሄኛው የኛ ዕቃ ነው፣ እንደፈለግን ነው የምናደርገው አለ። ሶስተኛው ግን ለእኛ ይቸግረናል አለ። እንዴት? ገበያ ሄዶ ሰርቆ ይመጣል አለ። መስጊድ ገብቶ ያ ረቢ አፍ በለኝ። ደግሞ ስርቆት ፈቃድ ያለው አላልኩም እኔ። አንተ እኮ አታፍርም እንዴ? አንጋደህ የሰማህ እንደሆነ በኋላ ችግር ነው። አይዋ ወይ ደግሞ እዛ ሄዶ ያጠፋ ይመጣል። አላህ ደግሞ አፍ የሚለው በዚህ አይነት የሚሸውደን በጣም ብዙ አለ አለ። ተመልከት። ከዛስ በኋላ እመጣልሃለሁ። ማጋ መጣ ሙሐመዱ ረሱሉላህ።
ሰለላሁ ዐለይሂ ወሰለም።
እሳቸው ከመስጊድ እየወጡ ነው። በነጭ ፈረስ ላይ ሆኖ መጣላቸውና አዩት። ያ መልዑን፣ አንተ መርገምት፣ ምን ልትሰራ መጣህ? አንተ ለምትጠይቀኝ ጥያቄ መልስ ልሰጥ አላህ ልኮኛል አላቸው። አላህ ሀጃህን ማውጣት ከፈለገ በሸይጣንም ያወጣል። መላኢካ ብቻ አትጠብቂ ማለት ነው። አንተ መልዑን ያ መርገምት፣ ከኔ ኡመት ውስጥ አይዋ የአንተ ወዳጆች እነማን ናቸዋል? 15 ወዳጅና 15 ጠላት ነው የጠቀሰው። በጥቂቱ ነው ይሰጣለሁ። አንደኛ ፍርደ ገምድል ዳኛ፣ ሁለተኛ የሀብታም ኩራተኛ፣ ሶስተኛ አጭበርባሪ ነጋዴ፣ ከሃዲ ነጋዴ፣ አራተኛ ሰካራም። ስለ ስካር አንድ ነገር አነሳለሁ። በዱንያ ላይ አንድ ብርጭቆ ኸምር የጠጣ ሰው እስትግፋር ተውበት ካላደረገ በአኺራ አንድ በርሜል መግል ይጠብቋል። ታውቃለህ? ይሄን ታውቃለህ ወይ? መጀመሪያ አንድ ብርጭቆ ኸምር የጠጣ እስትግፋር ተውበት ካላደረገ በአኺራ ላይ ደግሞ አንድ በርሜል መግል ይጠብቀዋል። ኸምር ጠጥቶ ሰውየው ከሚስቱ ጋር የተገናኘ ከሆነ ልጁ ራሱ የሚረገዘው ሸይጣን ነው። በኸምር ምክንያት 10 ሰዎች ናቸው የሚገቡት። አይዋ ከዛስ በኋላ ላመጣልህ ነው። ወዳጆችህ ብለው ጠቀሱ፣ 15 ናቸው። አይዋ ጠላቶችህስ ማን ናቸው ሲል የመጀመሪያ ጠላቴ ያ ሙሐመድ አንተ ነህ። ላኢላሃ
ኢለላህ።
እንዳንተ አይነት ጠላት የት አለኛል? አንተ ነህ ሰውን ከጨለማ ወደ ብርሃን የምትመራብኝ። አንተ ነህ ከጀሃነም ወደ ጀነት የምትመራብኝ። አንተ ነህ፣ አዎ፣ ከገቡበት ጭንቀት ውስጥ ወደ ፈረጀት የምትመራብኝ አንተ ነህ። ከአንተ በስተቀር ምን ጠላት አለኝ አለች። ከ15ቱ ጠላቶች ደግሞ አዎ እንግዲህ እኛም ደግሞ የሸይጣን ጠላት የምንሆን አላህ ያድርገን። አዎ ከእሱ ጋር እልክ መግባባት አለብን። አሁንማ ስራ የለበትም እኮ ወንበር ላይ ቁጭ ብሎ። እንግሊዞች ሲተርቱ ምን ይላሉ ሰምተሃል? አዎ ሁለት ሙናፊቆች የተገናኙ እንደሆነ አሉ የዛን ቀን ማታ ሸይጣን እራት ሊበላ ይሄዳል። ጊዜ የሰሞኑን እራት እየበላ ነው። ያ ሐፊዝ ያ ሰላም። ሁለት ሙናፊቆች ሲገናኙ አይዋ ሸይጣን እራት ሊበላ ይሄዳል። ስራ አይበዛበትም ማለት ነው። ይኸውና ስንት ወሩ ነው አሁን እራቱን እየበላ ነው። እንዲያውም መቃምም ሳይጀምር አይቀርም። ሰሊ አለ ረሱል አብደላ። አይዋ ከ15ቱ ጠላቶች ደግሞ አይዋ አምስቱን ጠላቶች በጣም አርጌ ለይቼ ይዣቸዋለሁ። በደንብ አርግ፣ ለአንተ ነው የምነግርህ፣ ለአንተ። አንደኛ ጠላቴ እስኒንና ኸሚስ የሚጾም ሰው ነው። አንደኛ ጠላት ከ15ቱ selection ናቸው። አምስቶቹ በጣም የተለዩ ናቸው። አንደኛ እስኒንና ኸሚስ የሚጾም ሰው። ለምን? እስኒንና ኸሚስ አላህ ሱብሓነሁ ወተዓላ ሰባት ሰማይ ይከፍትና ባሪያዎቼን በሙሉ አፍ ብያለሁ ይላል አላህ ሱብሓነሁ ወተዓላ። ረሕመቴ ይውረድባቸው በተኳረፉ ሰዎች ላይ ሲቀር፣ በተኳረፉ ሰዎች ላይ ሲቀር፣ በተኳረፉ ሶስት ጊዜ ነው የሚለው አላህ። በተኳረፉ ሰዎች ላይ ረሕመቴ እንዳይወርድ ሁሉንም አፍ ብያለሁ ይላል። ሁለተኛ በጣም የሚያሳብደኝ ሰው አለ መፋቂያ ይዞ የሚሄድ። ስንቶቻችን ነው መፋቂያ ያለን? ኡመቴን ይከብደዋል ብዬ እንጂ መፋቂያን ፈርድ አደርግበታለሁ አለ። ሶስተኛ፣ ሲሄድም ሲቀመጥም ዚክር የሚያደርግ ሰውዬ አዛ ነው ያደረገኝ። ምንድን ነው አዛ የሚያደርጋል? እሱ ዚክር ሲያደርግ እኔን እየገረፈኝ እየጋለበኝ ነው። ዚክሩን ሲያቆም እኔ ደግሞ በተራዬ ጋልበዋለሁ አለ። ትናንትና ትቀራ የነበረውን ቁርአን ያቆምክ ሰውዬ፣ ትናንትና ትሰራ የነበረውን ዳዕዋ ያቆምክ ሰውዬ፣ ትናንትና ታረገው የነበረውን ዚክር ያቆምክ ሰውዬ፣ ትናንትና ትሰራ የነበረውን ኢባዳ ያቆምክ ሰውዬ ካለ አሁን እየጋለበህ ነው፣ ሉጋም ሊያገባልህ ነው። አራተኛ፣ አዎ፣ በውዱ የሚሄድ ሰው። የውዱ ጥቅም እናውቃለን። አላየም? ፖሊስ ፕሮግራም ላይ አዎ፣ አንዳንድ እንደዚህ ፊታቸው የሚሸፈናለ interview ሲሰጡ ሸይጣንም ያለው ይሄንን ነው። ሰው መሆኑን አውቃለሁ፣ እገሌ እገሌ መሆኑን አላውቅም። ትክክለኛ ውዱ አድርጎ የሚሄድ ከሆነ እገሌ መሆኑን ስለማላውቅ አልዳፈርም አለ። የሚንቀሳቀስ ሰው መሆኑን ግን አውቃለሁ አለ። እሹፍ የውዱ ደረጃ። አራተኛ አምስተኛ ማን ነው አለ? ሙሐባ ያለበት ቦታ ላይ። ሙሐባችንን ለመበተን የሚፈልግ አላህ ይበትነው።
አሜን።
ወንድማማቾች ነን፣ አንድ ነን፣ ልዩነት የለንም። መሀላችን ሊገባ የሚፈልገውም ሸይጣን የሚወጣ አላህ ያድርገው። እኔ እናንተ መበርታት አለብን።